የእግዚአብሔርን ቃል ማቴዎስ ወንጌል ላይ ያለውን የጌታን ቃል እንመለከታለን። እንደዚህም ይላል፣ በዚያን ጊዜ መንግስተ ሰማይ መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ልጃገረዶችን ትመስላለች። ከእነርሱ አምስቱ ልጃገረዶች ዝንጎች፣ አምስቱ ደግሞ አስተዋዮች ነበሩ። ዝንጎች መብራታቸውን ይዘው መጠባበቂያ ዘይት አልያዙ ነበር። አስተዋዮቹ ግን ከመብራታቸው ጋር መጠባበቂያ ዘይት በማሰሮ ይዘው ነበር። ሙሽራው በዘገየ ጊዜ ሁሉም እንቅልፍ ተጫጭኗቸው ተኙ። ቁጥር 6፣ እኩለ ሌሊት ላይ ሙሽራው እየመጣ ነው፣ መጥታችሁ ተቀበሉት የሚል ጥሪ ተሰማ። በዚህ ጊዜ ልጃገረዶቹ ሁሉ ተነስተው መብራታቸውን እየተረኮሱ መዘጋጀት ያዙ። ዝንጎቹ አስተዋዮቹን መብራታችን ሊጠፋብን ስለሆነ ከዘይታችሁ ስጡን አሏቸው። ቁጥር 9፣ አስተዋዮቹ ልጃገረዶች ግን መልሰው ያለን ዘይት ለኛ ለናንተ ላይበቃ ስለሚችል ሄዳችሁ ከሻጮች ለራሳችሁ ግዙ አሏቸው። ቁጥር 10፣ ዘይት ሊገዙ እንደሄዱ ሙሽራው መጣ። ተዘጋጅተው የነበሩት ልጃገረዶች ወደ ሰርጉ ግብዣ አብረው ገቡ። በሩም ተዘጋ። ዘግየት ብለው ሌሎች ልጃገረዶች መጥተው ጌታ ሆይ፣ ጌታ ሆይ በሩን ክፈት አሉ። እርሱ ግን መልሶ እውነት እላችኋለሁ አላውቃችሁም አላቸው። ያድናል ኢየሱስ። ጌታ ይባርካችሁ። ተቀመጡ። ብኖርም አገለግላለሁ፣ ብሞትም ሀገሬ እገባለሁ። ሁለቱም የሚያዋጣኝ ሰው ነኝ። በጊዜ ትኬት ቆርጫለሁ። ብኖርም አገለግላለሁ፣ ብሞትም ሀገሬ እገባለሁ። ሁለቱም የሚያዋጣኝ ሰው ነኝ። በጊዜ ትኬት ቆርጫለሁ። ለማን ብዬ ለምን ብዬ እንቅልፌን አጣለሁ፣ ተኛለሁ ጸልዬ። አለኮ ጌታ፣ አለኮ ኢየሱስ፣ አለኮ ጌታ፣ አለኮ ኢየሱስ። ወጀቡ ቢበዛ ቢያይል ማዕበሉ ጸጥ ያደርግልኛል እግዚአብሔር ኃያሉ። እኮ ለማን ብዬ ለምንስ ፈራለሁ? የሁሉ ገዢ ነው እኔ ታመንኩበት። ለማን ብዬ ለምን ብዬ እንቅልፌን አጣለሁ፣ ተኛለሁ ጸልዬ። ብኖርም አገለግላለሁ፣ ብሞትም ሀገሬ እገባለሁ። ሁለቱም የሚያዋጣኝ ሰው ነኝ። በጊዜ ጌታን አግኝቻለሁ። ብኖርም አገለግላለሁ፣ ብሞትም ሀገሬ እገባለሁ። ሁለቱም የሚያዋጣኝ ሰው ነኝ። በጊዜ ጌታን አግኝቻለሁ። ሃሌሉያ! ሁለቱም ያዋጣኛል የሚል ጮኸ አሜን። ሁለቱም የሚያዋጣኝ ሰው ነኝ የሚል ጮኸ አሜን በለው። አጠገብ ላይ ያለውን ሰው ብኖርም አገለግላለሁ በለው። ብኖርም አገለግላለሁ በለው። ብሞትም ሀገሬ እገባለሁ በለው። ሁለቱም የሚያዋጣኝ ሰው ነኝ በለው። በጊዜ ጌታን አግኝቻለሁ በለው። ጌታን ያላገኙ ይጨነቁ እንጂ ጌታን ያላገኙ የት እንገባለን ይላሉ። እኛ ግን የምንገባበትን እናውቃለን። ሕይወት መንገድ ኢየሱስ እንደሆነ አውቀን ተከትለነዋል። የዘላለም ብርሃን በላያችን ላይ አብርቷል። ይሄንን ብርሃን የምድር መታወክ ሊያጠፋ አይችልም። ነገር ቢሞላ ባይሞላ እኛ ውስጥ ያለውን ብርሃን ማንም ሊያጎድልብን አይችልም። ማቴዎስ ወንጌል ምዕራፍ 25 ላይ የእግዚአብሔርን ቃል ስንመለከት በዚያን ጊዜ መንግስተ ሰማያት መብራታቸውን አብርተው የሚጠባበቁትን 10ሩን ልጃገረዶችን ትመስላለች ይላል። ምን አድርገው? መብራታቸውን አብርተው የሚጠባበቁትን 10ሩን ልጃገረዶችን ትመስላለች። እነዚህ 10 ቆነጃጅቶች ማቴዎስ ወንጌል ምዕራፍ 25 ላይ እንደምንመለከተው 10ሩም መብራት አላቸው፣ ዘይት አላቸው። አምስቱ ግን ዘይት ይዘዋል፣ መብራት ይዘዋል፣ መጠባበቂያ ዘይት ይዘዋል ንቆቹ። ዝንጎቹ ግን መብራታቸውን ይዘዋል፣ ዘይታቸውን ይዘዋል፣ መጠባበቂያ አልያዙ። ስለዚህ መጠባበቂያ ያልያዙት ላይ ኃይለኛ እንቅልፍ መጣ፣ ተጫጫናቸው። እንቅልፍ መጥቶ ምን አላቸው? ተጫጫናቸው።
ነው እየመጣ ያለው በዚህ ጋር እያሉ ታጥቀው ይጠባበቁ ነበር። አምስቱ ግን ተኝተው ነበር። ዛሬ የጸሎት ጉልበት ከህይወት ጠፍቶ፣ የጸሎት ኃይል ከህይወት ጠፍቶ የምትጠብቀውን ጌታ የረሳ ብዙ ትውልድ አለ። ዛሬ በህይወት ላይ የተጫጫነው ምንድን ነው? ዘይት በውስጥ ከሌለ፣ ዘይት የህይወት ጸሎት ነው። በውስጥ ዘይት ከሌለ ጌታን መጠበቅ አትችልም። በቅድስና መጠበቅ አትችልም። በእምነት መጠበቅ አትችልም። እንቅልፍ ምን አላቸው? ተጫጫናቸው። በጸሎት ጌታን በእምነት ማትጠብቅ ከሆነ ብዙ ነገር ይጫጫናል። ማጣት ቤት ላይ ይጫናል። ኃጢአት ቤት ላይ ይጫናል። ሐዘን በላይ ላይ ይጫናል። አምስቱ ግን በንቃት ይጠባበቁ ነበር። ዛሬ ነግራችኋለሁ፣ 2017 እግዚአብሔር ወደ ተዘጋጀው ያነቃችኋል። የተዘጋጀልህ ላይ ዛሬ የተጫጫነ ከላይክ ላይ ወድቆ፣ ከቤት ላይ ወድቆ ነቅተህ ትቀበለዋለህ። የሚያስተኛ ዛሬ ይወድቃል። የሚያደነዝዝ ከህይወት ላይ ይነቀላል። እግዚአብሔር የነገረ ፈጥኖ እንዳይገለጥ የሚያደርግ ዛሬ ይወድቃል። ስለዚህ ሙሽራው ሲመጣ መጣ መጣ፣ ነገራቸው መጣ፣ ግን ነገራቸው ጋር መድረስ አልቻሉም። ይኸውላችሁ ነገራቸው ያለው ብርሃን ጋር ነው። ነገራቸው ያለው ዘይት ጋር ነው። የእናንተ ነገር ያለው ጸሎት ጋር፣ እምነት ጋር ነው። መገለጡ ጋር ነው። ነግራለሁ ዛሬ ወደዛ እንዳትሄድ የተጫጫነ ይገለበጣል። እረ ቤትሽ ላይ ተጫጫነ ጨለማ በኢየሱስ ስም ይወድቃል። ስለዚህ ምን ተጫጭኗቸው ነበር? እንቅልፍ ተጫጭኗቸው ነበር። እንቅልፍ በህይወት ሲመጣ ዝም ብለህ አትተኛ። ይሄ እንቅልፍ ከጸጋው ያጎላል፣ ከበረከት ያጎላል፣ ከሞገስ ያጎላል፣ ከእግዚአብሔር ክብር ያጎላል። እነዚህ ቆነጃጅቶች አምስቱ ተኝተዋል፣ አምስቱ እልል እያሉ፣ እነዛ ሲነሱ የለም ዘይቱ አልቋል። ዘይት ስጡናል። አይ እናንተ ወጥታችሁ ሂዱና ግዙ። አሁን ያለን የራሳችን ነው። እኛ የምንቀበለው ጌታን በራሳችን እምነት በራሳችን አይ። ስለዚህ በእኔ እምነት በእኔ በጸሎቴ እኩል አንሄድም። ስለዚህ የራሳችሁን ዘይት ግዙ፣ ሂዱ አምጡ አሏቸው። እነዚህ ብልህ ናቸው። ዘይታቸውን እንዴት እንደሚይዙ ያውቃሉ። እንዴት ጌታን መጠባበቂያ ይዘዋል ይላል። ከዘይታቸው ጋር ምን አለ? መጠባበቂያ። እነዛስ መጠባበቂያውን ረስተው መጠባበቂያውን ወደ እንቅልፍ ወሰዱት። ዛሬም በየትኛው ስፍራ ነው የተኛነው? የት ስፍራ ወድቀን ነው እንቅልፍ እንቅልፍ ቤታችን ያለው? ትዳራችን ላይ እንቅልፍ ገብቷል። ቤተ ክርስቲያን በእንቅልፍ ተይዛለች። የብዙ ልጆች ስኬት በእንቅልፍ ተይዟል። እኔ እናንተ እኮ ድንገት የምንጠብቀው ክብር ያለ ሰዎች ነን። አረ አሜን። ሙሽራው እየመጣ ነው። ተነስ፣ አጠገብ ላይ ያለውን ተነስ በለው። ሙሽራው እየመጣ ነው። አንተ እኮ የምትጠብቀው በለው ሙሽራውን ኢየሱስን ነው። በሁሉ መንገድ ይመጣል በለው። ለአንተ በሆነው ነገር በለው። በሁሉ መንገድ ይመጣል በለው። አያችሁ፣ ሙሽራው ሲመጣ እነዛ የሉ፣ በስፍራቸው የሉ። ዘይታቸውን ይዘው ሲመጡ በር ሲያንኳኩ ቅድም ነበር አላቃችሁ ሂዱ አላቸው። ስፍራ ላይ ስትገኝ ነው እግዚአብሔር በዛ ስፍራ ነው የሚያውቅ። ሌላ ስፍራ አያውቅም። እዛ ስፍራ ነው ያንተ ነገር ያለው፣ ኢየሱስ ያለበት ስፍራ። ስፍራህን ጠብቅ። የዛን ጊዜ የተዘጋጀውን ታገኘዋለህ። እንቅልፍ እንቅልፍ አላቸው፣ አስተኛቸው። ዛሬ ያስተኛ ነገር ምንድን ነው? ምንድን ነው ይዞ ያስተኛው? ጸሎትን ይዞ ያስተኛው ምንድን ነው? በውስጥ ያስቀመጠውን የእግዚአብሔርን ጸጋ ያስተኛው ነገር ምንድን ነው? የተቀመጠብህ ያ ሞገስ የት ነው የተኛው? ዛሬ ሙሽራው ቢመጣ የመቀበል ኃይል ተዘጋጀው ጋር ትገባለህ። ዛሬ በኢየሱስ ስም እንቅልፍ የሆነ ነገር ካንተ ህይወት ላይ፣ ከቤት ላይ መንፈስ ቅዱስ ዛሬ ይጠራርገዋል። በኢየሱስ ስም ይጠራርገዋል። መንቃትን የሚያደርግ እሳት በላይ ላይ ይመጣል። ለተዘጋጁ ሰዎች ሙሽራው ክብሩን ሊገልጥ ይመጣል። ለተዘጋጁ ሰዎች ክብሩን ሊገልጥ ይመጣል። ሉቃስ ወንጌል ምዕራፍ 12 ከቁጥር 35 ላይ እንግዲህ በአጭር ታጥቃችሁ ተዘጋጁ፣ ሙሽራው ድንገት ይመጣል። ተዘጋጅተው ያሉትን እነርሱን ደግሞ ያስተናግዳቸዋል። እንግዲህ ንቁ፣ ሌባ በምን ሰዓት እንደሚመጣ አታውቁምና ይላል። ተዘጋጅተው ያሉበት ቤት የሚመጣው የእግዚአብሔር ክብር ነው። ተዘጋጅተው ያሉበት ቤት የሚመጣው የእግዚአብሔር ሞገስ ነው። የተዘጋጁበት ቤት የኢየሱስ እሳት ይመጣል። አንተ ከተኛ ሌባ ይመጣል በቤት። ሌባው ሊገድል ሊያርድ ይመጣል። እኔ ግን ሕይወት ልሆንላችሁ እመጣለሁ ነው ያለው። ሌባ በምን ሰዓት እንደሚመጣ መንገድ ላይ አግኝቶ እንትን ሰዓት እመጣለሁ አይልህም። ድንገት ነው የሚመጣው። ኢየሱስም ድንገት ነው የሚመጣው። ሰይጣን ነግሮ አይመጣም። ሊበቀል ነግሮ አይመጣም። ቤትን ሊያጠፋ ነግሮ አይመጣም። በተኛ ሰዓት ነው ድንገት የሚመጣው። ለዛ ነው ኢየሱስ በአጭር ታጥቃችሁ ተዘጋጁ። ሉቃስ ወንጌል 12 ቁጥር 35 ላይ፣ ማቴዎስ 25 ላይ ሙሽራው እንደመጣ፣ እዚህ ጋር ሙሽራው እንደመጣ ይናገራል። ሁለቱም ክፍል ላይ እዚህ ጋር መጥቶ ማቴዎስ ወንጌል 25 ላይ መጥቶ ወደ ሰርግ ግብዣ፣ ወደ ተዘጋጀው ግብዣ ይዟቸው ሄደ ይላል። አየ፣ ግብዣ እየጠበቀ እኮ ነው። አጠገብ ላይ ያለውን ግብዣ እየጠበቀ ነው በለው። ይሄ ግብዣ በለው አይቋረጥም። አሜን አሜን። ተዘጋጅተው ያሉት 2017 ለምትዘጋጁ ሰዎች ኢየሱስ ግብዣ አዘጋጅቷል። የሞገስ ግብዣ፣ የክብር ግብዣ፣ የምትወጭበት ግብዣ ከፊትሽ እግዚአብሔር አዘጋጅቷል። እግዚአብሔር ከፊትህ አዘጋጅቷል። ሉቃስ 12 ላይ 35 ላይ ደግሞ እንደዚህ ይላል፣ ሙሽራው መጥቶ ያስተናግዳቸዋል፣ የሚያስፈልጋቸውን ነገር ያደርግላቸዋል። በሕይወታችሁ እግዚአብሔር የምትፈልጉትን ነገር እንዲያደርግላችሁ ስትዘጋጁ እሱ ይመጣል። ተዘጋጅታችሁ ስትጠብቁ ነው የእግዚአብሔር ጸጋ በሕይወታችሁ ይመጣል። ተዘጋጅታችሁ ስትጠብቁት እግዚአብሔር በጠበቃችሁት መንገድ ሳይሆን ባልጠበቃችሁት መንገድ ስራችሁን ሰርቶ ይሰጣችኋል። መዘጋጀት ማለት መብራትን ማብራት ማለት ነው። መዘጋጀት ማለት ነገር ጠፍቶብህ አለመተኛት ማለት ነው። ሉቃስ ወንጌል ምዕራፍ 15 ላይ ወደ ቁጥር 5 6 አካባቢ ላይ ስለ አንዲት ሴት ኢየሱስ ይናገራል። ድሪም ስለጠፋባት ሴት። ያቺ ሴት ድሪም በጠፋባት ሰዓት ቤቷ ገብታ መብራቷን አብርታ የማታገኝ ማናት? መዘጋጀት ማለት መብራቱን አብርቶ ነገሩን ማግኘት ማለት ነው። መብራት በህይወት ሲበራ በህይወት የጠፉ ነገሮች አንድ ባንድ ይመጣል። ዛሬ የጠፋባችሁ ነገር ለማግኘት መብራታችሁን አብሩ። በህይወታችሁ አዳዲስ ታምራት ይሆናሉ። አሜን አሜን አሜን። ያልተለማመድከው ክብር በህይወት እንዲመጣ ትፈልጋለህ? እግዚአብሔር ያላየውን ነገር እንዲያደርግልህ ትፈልጋለህ? ተዘጋጅ፣ ራሱ ይመጣል። ሰው አይልክም፣ ራሱ ይመጣል። ራሱ ኢየሱስ ባንተ ላይ ይመጣል። ክብሩን ሊገልጥ ይመጣል። እሳቱን ሊገልጥ ይመጣል። መብራቷን አብርታ አጥብቃ ማታገኝ ሴት ማናት? ባገኘችም ሰዓት ወዳጅ ዘመዶቿን ኑ ከኔ ጋር ደስ ይበላችሁ ብላ ትጋብዛለች። የጠፋብኝን አግኝቼዋለሁ። በሕይወታችን የኢየሱስ መብራት ሲበራ የጠፋብን ነገሮች ሁሉ ይገኛሉ። ዛሬም ነግራችኋለሁ፣ የሚያስታጥቅ እሳት በላችሁ ላይ ይመጣል። የሚያስታጥቅ ክብር በላችሁ ላይ ይመጣል። የሚያስታጥቅ ኃይል በላችሁ ላይ ይመጣል። የታጠቀ ሰው የተዘጋጀለት ክብር አለ። ኢየሱስ ክርስቶስ ከመነጠቁ በፊት ደቀ መዛሙርትን ከኢየሩሳሌም እንዳትወጡ መንፈስ ቅዱስ ይመጣል ትእዛዝ ነው የሰጠው።
እንዳትወጡ ከጸሎት ስፍራችሁን ጠብቁ፣ ተዘጋጁ። ይመጣል፣ መንፈሴ ይመጣል። እናንተ እንደዚህ አትራመዱም። ከዚህ በኋላ እሱ ያራምዳችኋል። ከዚህ በኋላ ጴጥሮስ አትክደኝም፣ ሌላ ስፍራ አላገኝም፣ ጠብቀኝ። ታምር ሊሆን ነው። ስለዚህ ኢየሱስ ምን አለ? ጠብቁኝ። ዛሬ ጠብቀኝ የተባልክ ሰው አለ? ደስ ይበል። ትልቅ ታምራት ወደ ህይወት እየመጣ ነው። ጠብቀኝ ተብለ እየጠበቅክ ያለ ሰው አለ? እየጠበቅሽ ያለች ሴት አለ? ታምራት በህይወትሽ 2017 ይጀምራል። አረጋግጥልሻለሁ፣ በህይወትሽ ላይ አይተሽ ማታቂው ታምራት ይሆናል። ኢየሱስ በሚሰቀልበት ሰዓት ጴጥሮስ ሲገርፉት፣ መስቀልን ሲያሸክሙ ሲገርፉት፣ ይሄ እኮ እሱን ይመስላል። ኧረ አላቀው አላቀውም፣ የሆነ ቦታ ሄዶ ይደበቃል። ኢየሱስ ከሞት ከተነሳ በኋላ እኔ ወደ አባቴ ሄዳለሁ፣ ለእናንተ ቤት እሰራላችኋለሁ። ስለዚህ ኃይልን ሳይቀበል ማንም ሰው ነቅነቅ እንዳይል፣ መንፈስ ይመጣል። ስለዚህ ተዘጋጁዋል። በር ዝጉ፣ ለማንም እንዳትከፍቱ፣ ለውሸት ድምፅ እንዳትከፍቱ፣ ትሞታላችሁ ለሚሉ እንዳትከፍቱ። ዝጉና ምን አድርጉ? መንፈስ ቅዱስን ተጠባበቁ፣ ተጠባበቁ፣ ይመጣል አላቸው። በር ዘግተው ተዘጋጅተው ሲጠባበቁ በአይሁድ በዓለ ሃምሳ ተብሎ በሚነገርበት በሚከበርበት ጊዜ ድንገት መንፈስ ቅዱስ በላያቸው ላይ ወረደ። ይህ የወረደው መንፈስ ቤቱን ሞላው ይላል። እያንዳንዱ ላይ እንደሚነጥቅ አውሎ ንፋስ በላያቸው ላይ ወረደባቸው። ስንቱ ላይ? አንተ ተዘጋጅ እንጂ እያንዳንዱ ነገር ላይ ኢየሱስ ይመጣል። ስለዚህ ደቀ መዛሙርቶች ተዘጋጅተው ይጠባበቁ ነበር። ይህ እሳት ሲመጣ፣ ይህ እሳት ሲመጣ ከቤቱ አልፎ መውጣት ጀመረ። ወጣ። አይሁድ እያከበረ ያለ ሕዝብ መካከል ገባ። የነሱ ድምፅ ገብቶ የነዛን ድምፅ አወካቸው። እዛ የሚወራው ድምፅ እዚህ ጋር መወራት ጀመረ። አረ ምንድነው? ከተማ ላይ ረብሻ ይታየናል። የተዘጋጁ ሰዎች ከተማን ይረብሻሉ። እውነተኛ ዝግጅት ሰፈር አይደለም የሚቀመጠው፣ ምድር ላይ ነው የሚወጣው። አንተ ዓለም ሁሉ ላይ ነው የምትወጣው። የእግዚአብሔር መንፈስ በላይሽ ላይ ይመጣል። ቅራቅንቦ መንፈስ የወደቀ ይሆን። ትወጣለህ። በእግዚአብሔር መንፈስ ተዘጋጅተህ ትወጣለህ። አጠገብ እዛ ጋር 120 ናቸው፣ 120 ናቸው እዚህ ጋር ያሉት። እዛ ጋር ህዝቡ ነው ያለው፣ የሚታወቅ ነው። የሚታወቀውን 120ው ላይ የመጣው መንፈስ እንዳይታወቅ አደረገ፣ ረበሻቸው። ኧረ እዛ ጋር ይሁን ድምፁ የሚሰማው እዛ ጋር። 2017 ለተዘጋጃችሁ እግዚአብሔር ከቤታችሁ ከሚያመጣው ምስጋና፣ እግዚአብሔር በእናንተ ላይ ከሚያመጣው ቅባት የተነሳ የእንትና ቤት ይሁን የጩኸት የሚሰማው፣ እንትና ቤት አለ፣ የእንትና ቤት ነው፣ የእሷ ቤት ነው፣ እግዚአብሔር መጥቷል ይባላል። እግዚአብሔር መጥቷል ይባላል። በሕይወት ላይ እግዚአብሔር ይመጣል። ያልለመድከው ክብር። ሐዋርያቶቹ የመጣውን እሳት እንዴት አድርገን እናውጣ አላሉ። እንዴት ቆይ ለአይሁድ እናሳያል አሉ። ራሱ እሳቱ የሚታይ ነው። በር አልፎ የሚወጣ እነሱ በር ዘግተው የጸለዩ ነው። እሳቱ በሩን ከፍቶ ወጥቷል። 2017 በር ከፋች አይመጣም። እሳቱ ያንተን ነገር ከፍቶ ያወጣል። ከዚህ ቀን ጀምሮ ያለመዳችሁት ክብር በህይወታችሁ ይመጣል። ይኸውልህ ከዚህ በኋላ በእንትና በኩል ልግባ እንትና ይከፍትልኝ አይደለም። እሳቱ አንተ እዚህ እየጸለይክ ከፍቶ ያንተን ነገር ያወጣ። ሻካ ፓራዲያ ልዩ ስራ የሚጀምርባቸው ሰዎች አሉ። ያልተለመደ ነገር በህይወታቸው የሚሆንባቸው ሰዎች አሉ። እግዚአብሔር ራሱ የሚያስነሳቸው ሰዎች እዚህ ቤት አሉ። በምድር ላይ የሚወጡ ሰዎች አሉ። ሻካ ፓራዲያ ያድናል። ኧረ ያድናል። ደቀ መዛሙርቶች ምን አይነት ሀሳብ ነበራቸው? አይሁድ ከእንግዲህ በኋላ እንዳይገሉ። ስለዚህ ኢየሱስም ደግሞ የሰጠው ማስጠንቀቂያ አለ። በር ተዘግቷል፣ ዝጉና ጸልዩ፣ ጸልዩ።
ይኸውላችሁ ነገራችሁ ላይ ጠላት በር የዘጋ፣ በረከታችሁ ላይ በር የተዘጋ፣ ትዳር እንዳታገኙ በር የተዘጋ፣ ጤንነታችሁ ላይ በር የተዘጋ፣ በብዙ ነገር በር የተዘጋባችሁ፣ እግዚአብሔር መንገድ ተከፍቶላችሁ እንዳልተከፈተ በር የተዘጋ፣ በተዘጋው በር ውስጥ እሳት ይመጣል። ይሄ እሳት አንተን አይደለም ይዞ የሚወጣው፣ ራሱ ይወጣል። ራሱ ወጥቶ ይናገራል። እንዲህ ነው የሚሆነው። 2017 በጠላቶች ላይ ርብሻ ይለቀቃል። እነዛ ላይ ርብሻ ይወድቃል። አንድ ቋንቋ የነበሩ ይደበላለቃል። እንዴት? አንቺ ቤት በሚመጣው ክብር አታምኝ ማለት በማታምኚው ላይ ይመጣብሻል። በማታምን ሰው ላይ ክብር ይመጣብሃል። እሳት ይመጣል። ስለዚህ እየጸለዩ፣ እስቲ እየጸለዩ በሉ፣ እየተቀጣጠሉ ይመጣል ብለዋል። አሁን ይመጣል። ርዕስ አንዱም ርዕስ ይዞ ይጸልያል። አንዷም ርዕስ ይዛ ትጸልያለች። በሉ እንደዚህ በዚህ ርዕስ መንፈስ ቅዱስ፣ መንፈስ ቅዱስ መጣ። ድንገት ቤቱ እሳት። እነሱ ሲቀጣጠሉ፣ በሌላ ልሳን ሲያወሩ፣ በተለያየ ቋንቋ፣ በግሪክ ቋንቋ፣ በተለያየ ቋንቋ ሲያወሩ እሳቱ ወጥቶ የአይሁድን ስብሰባ ርብሽብሽብሽ አደረገ። አንዱ አንዱን እንዳይሰማ፣ ያ አምልኮ እንዳይካሄድ። 2017 የሆነ አምልኮ አንተ ቤት አይካሄድም። ክፉ አምልኮ አይካሄድም። የልምድ አምልኮ ይቆማል። አንተ ቤት ያለው ጌታ ይገለጣል። ተዘጋጅታችኋል። የተዘጋጀው ሊወርድባችሁ ነው። አያችሁ፣ ይህ የተዘጋጀው ቀላል ነገር አይደለም። የተዘጋጀው የተዘጋው በር አንተን አስቀምጦ የተዘጋውን በር አልፎ ይወጣል። ስለዚህ አይሁዶች ግራ ተጋቡ። ምን አይነት ንግግር ነው የሚናገሩት? ይህ የተዘጋጀው የሚያናግር ነው። የተዘጋጀው ቋንቋ የሚቀይር ነው። ያነጋገር ዘይቤን ይቀይረዋል። መንግስታትን ያስፈራል። ሀያላንን ያስፈራል። አይሁድ አይተውት አያውቁም። ሁሉም እኮ የሚያወሩት የእኛን ቋንቋ ነው። እንደውም የእንትንም ሀገር ቋንቋ እያወሩ እኮ ነው። እዚህ የሌለውን ሁሉ እያወሩ ነው ያሉት። እነዚህ ጎሽ ጠጥተው ነው። እንዴት የተዘጋጀ ሰው የእግዚአብሔር እሳት በላዩ ላይ በምድር መሃል ያቆመዋል። ነግርሃለሁ፣ 2017 እግዚአብሔርን ተዘጋጅታችሁ ለምትጠባበቁ ሰዎች ብዙ ሰዎችን የሚያስፈራ ቅባት በላያችሁ ላይ ይመጣል። ጴጥሮስ ያኔ በገረድ ፊት በሴት ፊት ኢየሱስን አላቀውም ያለው፣ በፈሪሳውያን በጻፍት ፊት፣ በዛ ሁሉ አይሁድ በተሰበሰቡበት እኛ ጉሽ አልጠጣም፣ እንደምታዩት ጠዋት ነው። በጠዋት በእናንተም ልማድ በእኛም ልማድ አይጠጣም። እናንተ የሰቀላችሁት እርሱ ይህንን አድርጓል አለ። ባስፈራችሁ ሁኔታ ላይ የተዘጋጃችሁት እሳት በምድር ጫፍ ያወጣችኋል። የጠላት ሰፈር የሚታወቀው በተዘጋጁ ሰዎች ነው። በተዘጋጁ ሰዎች ምድር ትባረካለች። ነገስታት ትጥቃቸውን ይፈታል። እንደዚህ እያየው ነው በመንፈሴ። አንዳንድ ሰዎች እየጸለዩ በላያቸው ላይ የሚመጣው እሳት የታሰረውን ነገር ሄዶ ሲበጥሰው አያለሁ። የተዘጋውን በር ሄዶ ሲከፍትላቸው አያለሁ። ይህ የሚመጣው እሳት በሽታን ከላያችሁ ላይ ሲነቅለው አየሁ። የተዘጋውን በር ሲከፍትላችሁ አየሁ። አረ በኢየሱስ ስም ይሄ በሕይወት ላይ ሆነልህ። ሆነ፣ ተፈጸመ። በኢየሱስ ስም ተፈጸመባችሁ። በጌታ በኢየሱስ ስም ተፈጸመላችሁ። የተዘጋጁ ሰዎች እግዚአብሔር ወዳዘጋጀው ክብር ይገባሉ። የተዘጋጁ ሰዎች ጠላት ካዘጋጀው ሞት ያመልጣሉ። ጠላት ከቆፈረው ጉድጓድ ያመልጣሉ። ጠላት ከወረወረው ጦር ያመልጣሉ። የተዘጋጁ ሰዎች ለሰይጣንም ለክፉ መንግስታት አስፈሪ ጦሮች ናቸው። ይመጣል ሙሽራው፣ በቤትሽ ላይ ይመጣል። ባስፈራህ ነገር ላይ ሙሽራው ይመጣል። ባስጨነቀ ነገር ላይ ሙሽራው ይመጣል። ለተዘጋጃችሁ ሰዎች 2017 የሆነ ስብሰባ ይበተንላቸዋል። የሆነ እነዛ የሚቀመጡበት፣ እነዛ የሚታዩበት ተበትነው ተራው ያንተ ይሆናል። ተራው ያንቺ ይሆናል። መልእክቱ የሆነ ሰው እኮ መልእክትሽ ሆኖ ዝም አትበይ፣ ጩይና አሜን በይ። የሆነ ስብሰባ በአንቺ የሚደምቁ፣ በአንተ ነገር የሚደምቁ፣ ነገር ግን አንተን የቀበሩ የነሱ ይበጠበጣል። ኢየሱስ ያንተን እሳት በማዕከላቸው አውጥቶ ያመጣል። ስትዘጋጁ እሳት ነው የሚመጣው፣ ሌላ ነገር አይደለም። እሳት፣ እስቲ እሳት በሉ። እሳት ደግሞ መንፈስ ቅዱስ። አሜን። አሁን ኢየሱስ ወደ ሰማይ ሄዶ ምንድን ነው የላከልን? መንፈሱን። እኛ የማን ማደሪያ ነው? የመንፈስ ቅዱስ ማደሪያ ነው። ስንጸልይ ደግሞ በራችንን ከፍቶ ይገባል ራሱ መንፈስ ቅዱስ። ተራመጂ፣ ማትችይው ተራመጂ ይልሻል። ማየት ሰው የሚፈራውን ይህ ይልሻል። ሰው መንካት የሚፈራውን ውረሽ ይልሻል። ማስያዝ ያውቅበታል። ማስወረስ ያውቅበታል። አረ ለተዘጋጁ ሰዎች መንፈስ ቅዱስ ተዘጋጅተዋል። ክብር ሊያሳይ ተዘጋጅተዋል። ታምራትን ሊገልጥ ተዘጋጅተዋል። አዲስ ነገር በላይ ላይ ይጀምራል ሚል ጮ አሜን። እዘጋጃለሁ ሚል ጮ አሜን። እግዚአብሔር ለተለየ ክብር 2017 ለተለየ ሞገስ፣ ለተለየ መገለጥ፣ ለተለየ ኃይል ያዘጋጀኛል ሚል ጮ አሜን። እግዚአብሔር ለተለየ ክብር ያዘጋጃል። እግዚአብሔር ለተለየ ጸጋ ያዘጋጃል። ላልተለመደ ጸጋ ያዘጋጃል። አይን ያላየው ክብር በሕይወታችሁ የሚሆንላችሁ ሰዎች አላችሁ። አይን ያልተለመደ